አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ተቀላቀሉ። ተሰንሆን ባላችሁበት ያለ ሰላም እዝነት አይለያችሁ። ሀገራችንን ሰላም እኛንም ሰላም ያድርገን። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርጎ በሰላም ለእናት ሀገራችን ያብቃን። ሁላችንም ሀሳባችንን አላህ ይሙላልን። ክፉ ነገርን አላህ ያርቅልን እላቸው ውዶቼ፣ ሁላችንም በየሃይማኖታችን ዱዓ እናድርግ። አላህ ዘንድ ተልቦናችን ዱዓ ታረግን እሱ የማይቀበለው ነገር የለም። ዋናው ልቦናችን የደረቀውን አላህ ያርጥብልን። ዱዓ ማድረግ ታይሆን ከልባችን ሁሉም ነገሮችን ወላሂ መያያዝ ብቻ ነው በአሁኑ ሰዓት የበዛውና አላህ ክፉ ነገርን አላህ ያዝልን። እናት ሀገራችን ሰላም ያርግልን። ቤተሰብንም በሰላም የምንገናኝ የለፋንበትንም ተረጋግተን በቤታችን ተደስተን የምንኖርበት፣ ያላገባውም አግብቶ የወለደውም ልጁን እየዳረ ደስታውን የሚያይበት ቀን ይሆንላችሁ ወዶች። ሁላችንም በስደት ሀገር ብዙ ነገሮችን አሳልፈናል፣ አይተናል። ሁሉንም ነገሮችን ግን ሀገራችን ሄደን ደግሞ እኛ ያው ነን። ወይትም ቦታ ወይትም ቦታ እንሄድ ህይወታችን ለእኛ ሁልጊዜ አዲስ ናት። ስለዚህ የስራ ለውጥን የስራ ተግቶ የመስራት ስራ ለመናቅ ራስነታችንን ራስ ወዳድነት ሳይሆን ዝቅ ብለን ለሁሉም ነገሮችን ለሰው ልጅ ክብር ሰጥተን ስራ ታንቅ ሰርተን በሀገራችንም መኖር አለብን። ግን አንዳንድ እህቶች ተዝግደው እዛ በቃ እንደ በፊቱ የሆነውን ስራ ቢገጥማቸው እንደ በፊቱ በፊት ይሰሩት የነበረውን ስራ ማለት ነው እንደዛ ማለት ነው መልሰው ለመስራት ልባቸው የሚኮራባቸው አሉ። ይሄ ግን ምንም ነገር ለራሳችን የሚጎዳን እንጂ የሚጠቅመን አይደለም። እዚህም ስንት ነገሮችን ነው ሰርተን ለዚህ ቀንና ለዛ ላሰብነው ነገር የምናደርገው ማለት ነው። እና ሁላችንም ግን አላማችንን መርሳት የለብንም። ማንነታችን የራሳችን ነው። ሰርተን በመለወጥ ሰርተን በማግኘት ማንኛውም ይወደናል፣ ባዲያውም ዘመዱም ይወደናል። ግን እኛ ተራሳችን ድክመት፣ ተራሳችን ስንፍና፣ ተራሳችን ስራ በመናቅ ማንም ሰው የሚወድን የለም። ለወፍጮ እንኳን ማስፈጫ አንድ ብር ብትጠይቂያት አመልሽልኝም ብላ አትሰጥሽም። ቢኖራትም ማን የለኝም ነው የምትልሽ። በምን ስራ ትንቂያለሽ? የልብ ኩራት ይዞሻ በምን ተዝ ስለሄድሽ። ግን ይሄ ምንም ትርጉም የለውም። ትርጉምነትሽን ማንነትሽን ያጠፋሻል እንጂ ምንም የሚጠቅመን ነገር የለም። ብዙ እህቶች ግን በዚህ አይነት ራሳቸውን ዝቅ እያደረጉ ነው። ተነበሩበት መስመር እየወጡ ነው። የሞቀ ቤታቸውን እያፈረሱ ነው። ብዙ ነገሮችን እያጡ ነው ያሉት። እና እህቶቼ እኛ ለመጠንከር ሁሉን ነገሮችን እንሞክር፣ እንበርታ። የራሳችን ራሳችንን ህይወት ወይትም ወይትም ብንል ሀገራችንም ሆነ በሰው ሀገርም እኛኑ ነው የምንጠይቀው፣ ማንንም አይደለም። እና እህቶቼ ጠንክረን የራሳችንን ራሳችን ማጠንከር አለብን፣ መበርታት አለብን። ወይትም አይሄድም ህይወት ሁለዚህ አዲስ ናት ናቸው ውዶቼ። ባላችሁበት ሰላማችሁ ይብዛልኝ። በደሞ አሁን በሃይማኖት በሁሉም ነገር በሚዲያ ላይ ሁሉም ነገር ሳት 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 ሆነናል። ግን አላህ ተብር ይበለን። እንደዚህ አይነቱ ብቂት እንደዚህ አይነቱ ሙሲባ አላህ ያውጣን። መከባበርን እንጂ እንደዚህ ሁላችንም የበታች መታየት የለብንም። ሁላችንም የበላይ ነን። ሁላችንም ማንነት አለን። ሁላችንም ክብር አለን። ሁላችንም አንድ አይነት የሆነ ህይወት አለን። ብንወልድም እናትነት አንድ ነው። ታንወልድም ሌጣ ሆነን መቀመጥ አንድ ነው። ትዳር የለሽ ሆነሽ ብትቀመጪ ያው ነው። ባለትዳርም ብትሆኚ ህይወት ሁሉም የሞከራት ህይወት ነው። አንድ እዛም ሰው ላይ ያለችው ግን አንደኛው ሰው ወይንም አግብቶ ቤት ይዞት ይቀመጥ፣ ይችኛይቱ እህታችን ደግሞ አላህ በዚህ ቀን ነው ህይወትሽ የሚመሰረትልሽ፣ ትዳርሽ ይሄ ነው አብሮሽ የሚኖረው ብሎ ታይላት ይቀር ግን በራሳችን ይመስልና የሆነ ሳካ ልናወጣላት እንችላለን። ይቺ ተገትራ መች ታገባለች? ባል ማግባት እኮ ቂጥ ይላል። በጧት ተነስተሽ ቁርስ ሲመጣ አዘጋጅተሽ ጠብቂኝ ይላል። ብዙ ነገር እኮ ለባል እኮ እንደሷ እንደዚህ እኮ እኮ አይደለም ብለን እናጣጥላታለን። እሷ ግን ተራዋ ገና ነው። ግን የስንት ትርጉሙን ጠረቅ ብለን አናስብም። የራሳችን ብቻ እሷን ዝቅ እኛን ከፍ አድርገን ነው የምናየው። ይሄ ለምን ይሆናል? ይህም መሆን የለበትም። ሁላችንም በየተራችን የሁሉም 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 ድርሻ አለን። አግብተን አለም ታናገባ መቀመጥ የዛች እህታችን ድርሻ ነበረን። ማግባትም መውለድም ሁሉ ነገር መሀን መሆንም ሁሉም ነገር የሁላችንም ድርሻ ነው። ሞትን ባንድ ያድርገው ለክብሩም ለዲሃውም የሰጠ አላህ የሰው ልጅ ህይወትንም እንደዛው አድርጎ ሰጥቶናል። እና ያ ሰው ለምን እንደኛ አልሆነም ብለን እሱን ዝቅ አድርገን ማየት የለብንም። ከፍ አድርገን እንደኛ እንደ ራሳችሁ ማየት አለብን። ላቸው ውዶቼ ባላችሁ በሰላም ሰላማችሁ ዝት በይ። ሰላም ለሁላችንም። አላህ ሀገራችን ሰላም ያድርግልን፣ ክፉን ያርግልን፣ መልካም ነገርን ያብዛልን። በዘር በሃይማኖት መባቃታችን አላህ በቃ ይበለን። ታሁን በላይ መተባበር፣ መተሳሰን፣ ጦርነቱንም አላህ በቃ ይበለው። እንጃ በጣም ከባድ ነው። የትግሬ እናት ይብቃት መጨፍጨፍ፣ የአማራ እናት ይብቃት፣ የአማራ እናትና የትግሬ እናት አረ ይብቃት ይህ ስቃይ። በየሃይማኖታችን ዱዓ እናድርግ። ላቸው ውዶቼ ሰላማችሁ ዝት በይ። ሰላም ሁላችንም። ሰላም አለይኩም።